እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ የሲዳማ ክልል እውን መሆንን በተመለከተ ዝግጅታችን አሁንም እንደቀጠለ ነው። ለብሔሩ ተወላጆች አሁንም ተመልሰን እንኳን ደስ አላችሁ እያልን አሁን ደግሞ ሌላ እንግዳ ይዤ ቀርቤያለሁ። እንግዳዬ ከአዲስ አበባ ዩኒቨርሲቲ ወይ ደግሞ ከፊንፊኔ ዩኒቨርሲቲ ዶክተር ሽፈራው ሙለታ ናቸው። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንኳን ደስ አለህ።
እንኳን አብሮ ደስ ያለን።
እስኪ ደስታ ምን ይመስላል ዛሬ?
በእርግጥ ደስታችን ዛሬ አልነበረም መከበር የነበረበት። ምክንያቱም የሲዳማ ሬፈረንደም የተካሄደው ህዳር 10 2012 ዓ.ም. ነው። ከዛ በ2 ሳምንት ጊዜ ውስጥ ነው የምርጫ ቦርድ አጠቃላይ ቆጠራውን ውጤቱን ለ official ያሳወቀው ማለት ነው። እና የ97.5% ድምጽ ነው የተገኘው። ከዛ በኋላ ለ7 ወራት ሲንከባለል ቆይቶ፣ በእርግጥ አንዳንድ ነገሮችን መረዳት የምንችላቸው አለ። የደቡብ ክልል ምክር ቤት መሰብሰብ አልቻለም። ህዝቡ ሬፈረንደም ወስኗል። ተሰብስቦ የግድ ማጽደቅ አለማጽደቅ የሚባል ነገር የለውም። Vote የሚያደርጉት ነገር የለም። ይሁን እንጂ በራሳቸውን የ political ምክንያት ሲንከባለል ቆይቶ ዛሬ ላይ ደርሷል። ቢዘገይም የሲዳማ ክልል በ official recognition አግኝቷል። ህገ መንግስቱ ላይ እንደምታውቀው አንቀጽ 47 ቁጥር 3 ሰ ላይ አንዱ የምትቀረው ማሟያ የድሮ ክልል ለአዲሱ ክልል ስልጣን ሲያስተላልፍ የሚል ስላለው የእሱ ርክክብ ነው ዛሬ የሚካሄደው።
እንግዲህ ከውስጥ አንዳንድ ምንጮች እንደምንሰማ ዛሬ ከቀኑ ምሽቱ 12 ሰዓት ላይ ይፈጸማል ተብሎ ይጠበቃል። ከዛ በፊትም ከተፈጸመ ተከታትለን የምንዘግብ ይሆናል። እስኪ ዶክተር፣ ዛሬ የደስታ ቀን ነው፣ በተለይ ለሲዳማ ብሔር ተወላጆች እንዲሁም ለፌዴራሊስት ኃይሎች፣ ለብሔር ብሔረሰቦች ሁሉ የደስታ ቀን ነውና እስኪ ደስታህን በምን መልኩ ትገልጻለህ?
ደስታዬን እንግዲህ አሁን ኮቪድ ባይሆን ኖሮ ከሌሎች ወንድሞቻችን ጋር
እስኪ ለሌሎች ወንድሞቻችን ንገራቸው።
እንኳን አብሮ ደስ ያለን ማለት እፈልጋለሁ። በተለይ የሲዳማ ፖለቲካ በቅርብ ጊዜ ውስጥ በኢትዮጵያ politics ውስጥ ትልቅ ቦታ አግኝቶ ነበር። ደጋፊም ተቃዋሚም ነበረው። የሚደግፉትም የራሳቸው ምክንያት አላቸው፣ የሚቃወሙትም የራሳቸው ምክንያት አላቸው። እኔ እንደውም አንድ ጽሁፌ ላይ ምን ብዬ ነበር? "Is ሲዳማ Vietnam of Ethiopia" የሚል ጽፌ ነበር። ምን ለማለት ነው? በዛን ሰዓት የነበረው ካስታወስክ ይሄ ኢንዶ ቻይና የሚባለው የኤዥያ region ሶሻሊዝም እየተስፋፋ ሲመጣ አሜሪካ interfere ለማድረግ ገብታ ነበረ። ምክንያቱም በእነሱ domino theory የሚሉት ነበራቸው። አንደኛው state ወደ ሶሻሊዝም ከገባ የሚቀጥለው fallout እያደረገ ተያይዞ ሁሉም እንደዚህ ይሄዳል የሚል አይነት ነገር ማለት ነው። ስለዚህ ሲዳማ ክልል ሆኖ በሚወጣበት ጊዜ ሌሎቹም የሲዳማን ዱካ ተከትለው የራሳቸውን የክልል ጥያቄ እየጠየቁ ሲሄዱ ህብረ ብሔራዊ ፌዴራሊዝሙ ሊጠናከር ይችላል፣ እንቀለብሰዋለን ብለው የሚያስቡት ወደኋላ መቀልበስ የማይቻልበት ደረጃ ያደርሳልና ሳይቃጠል በቅጠል ብለው ሲዳማን ለማጥፋት በጣም ብዙ አይነት ትግል ሲካሄድ ነበር። የምታስታውሰው ነው። በአዲስ አበባ ውስጥ ያሉ ሁሉም አይነት ሚዲያዎች ማለት ትችላለህ ራሳቸውን የኢትዮጵያ አንድነት ጠበቃ የሚሉት still today የሚጮሁት አይነት ነገር አለ። ነገር ግን በሲዳማ ሕዝብ ጥንካሬ፣ በፌዴራሊስት ኃይሎች ድጋፍ፣ በተለይ የኦሮሞ ፖለቲከኞች፣ አክቲቪስቶች ከፍተኛ የሆነ ድጋፍ ሲያደርጉልን ነበር። በሚዲያ በኩልም ኦኤምኤን በዚህ አጋጣሚ ምስጋናዬንም በደንብ ላቅርብና የህዝብ ዓይንና ጆሮ መሆኑን በእውነተኛነት ያስመሰከረበት ሁሌም የምናመሰግነው የነበረ ነው። ስለዚህ ይህንን ድሉንም በአጠቃላይ አስመልክተን የደገፉንንም እናመሰግናለን ለማለት፣ የተቃወሙንም ከአሁን በኋላ ምንም ቁርሾ በእኛ በኩል የቀረ የለም። የአንድ ሀገር ልጆች ነን። ሲዳማ በኢትዮጵያ ውስጥ የራሱን መብት ማስከበር እንጂ የመገንጠል ጥያቄ አላነሳም። ስለዚህ አሁን ክልል ሆነናል። የኢትዮጵያን አንድነት፣ ዲሞክራሲያዊ ፌዴራሊዝምን አብረን ለማጠናከር አብረን ወደፊት እንጓዝ የሚል ትልቅ ዝግጅት ለማድረግ እየታሰበ እየተዘጋጀ እንደነበር አውቃለሁ። ይሁን እንጂ በኮሮና ምክንያት እሱን ማድረግ አልቻልንም። ግን እንዲሁ ባለንበት በየቦታው የምናመሰግነውን አመስግነናል። ለወደፊቱም በደንብ እንሄዳለን ብዬ አስባለሁ።
እስኪ እንግዲህ በፊት እነኚህ አብዛኞቹ ክልሎች በፊት የተቋቋሙ ክልሎች ናቸው። በህዝበ ውሳኔ ለመጀመሪያ ጊዜ የወጣው ሲዳማ ይመስለኛል። እና የሲዳማ ህዝብ በህዝበ ውሳኔ የራሱን ክልል ዛሬ ማግኘቱ ምን implication አለው? ምን እንደምታ አለው?
አንድ ዲሞክራሲ መለማመጃ ነው። ካስታወስክ ህገ መንግስቱ በወረቀት ላይ ያለ ነው። Live አልነበረም እስከ ዛሬ ማለት ነው። ምን ማለቴ ነው? ነፍስ አልተዘራበትም። ህገ መንግስቱ ላይ የተጻፉት የተወሰኑ ጊዜዎች refer ማድረግ ሲፈለግ ብቻ ነበር የሚነሳው ማለት ነው። በተለይ የህዝቦችን መብት የሚመለከቱ አንቀጾች ይህንን ለመጀመሪያ ጊዜ ሲገፋበት ላለፉት ከለውጡ በፊት በነበሩት 27 ዓመታት ጥያቄው ሲነሳ ሲዳፈን የከረመ ህገ መንግስቱን የራሱን ህገ መንግስት መንግስት ሲጥስ የነበረበት ሂደት ነበረ ማለት ነው። ነገር ግን በዚህ ከለውጡም በተያያዘ በሌላም አይነት መልኩ የሲዳማ ጥያቄ attention አግኝቶ ገፍቶ መጥቶ ህገ መንግስቱ ነፍስ እንዲዘራበት ሆነ ማለት ነው። ከሲዳማ ቀጥሎ ነው አሁን ቅርብ ጊዜ የህገ መንግስት ትርጉም የሚለው debate ወይንም ክርክር የመጣው ማለት ነው። ከዛ በፊት ህገ መንግስት ላይ ምንም አይነት ክርክር ተካሂዶ ምንም አይነት interpretation ኖች ተደርጎ አይታወቅም ማለት ነው። ስለዚህ አንደኛው የሲዳማ ሬፈረንደም አካሄዱ ተምሳሌትነቱ ዲሞክራሲ መለማመዳችን ነው። ህገ መንግስታዊ ስርዓትን በስራ ላይ እያዋልን የመሄዳችን ጉዳይ ነው። ሁለተኛ የብሔር ብሔረሰቦች መብት በኢትዮጵያ በዲሞክራሲያዊ በፌዴራላዊ ዲሞክራሲ ኢትዮጵያ እንዲከበር እየተከበረ መሄድ ወደማይቀለበስበት ደረጃ መድረሱ ማረጋገጫ ነው። በምንም አይነት ካሁን በኋላ የህብረ ብሔራዊ ፌዴራሊዝምን ህዝብ መብት ወደኋላ መመለስ መጨፍለቅ እንደማይቻል ትልቅ ትልቅ ተምሳሌት ነው ሲዳማ። ስለዚህ የሌሎችን መብቶች የመሳሰሉት በተለይ በህዝቦች መብትና በዲሞክራሲ right በእነኚህ በሁለቱ በሰፊው ማየት የምንችል ይመስለኛል።
ፌዴራሊስት ኃይሎች የሲዳማ ክልል መሆን እንደ አንድ ድል ይቆጥራሉ። በሌላው ወገን ያሉ የአንድነት ኃይሎች ወይ ራሳቸውን የሚሉ ወይ ደግሞ አህዳውያን የሲዳማ ጅምር ሌሎችም ጥያቄ እንዲያነሱና በተለይ ደቡብ እንዲበታተን ምክንያት ሆኗል ብለው አስተያየት ይሰነዝራሉ። ሌሎቹ ጥያቄ ማቅረባቸው በሀገሪቷ ላይ የሚደቅነው አደጋ ምንድን ነው? ሲዳማ ስለዛ ምሳሌ መሆኑ መነሳት ነበረበት። እስኪ ምን ትላለህ?
ክፋት ካልሆነ ደጀኔ ምንም የሚደቅነው አደጋ የለም። ህዝቦች መብታቸውን ራሳቸውን በራሳቸው ማስተዳደር ለሌላው ህመም የሚሆንበት ምክንያት ምንድን ነው? በጣም ከሚገርመኝ ደቡብ ተጠፍንጎ በሙሉ የብሔር ብሔረሰቦች እስር ቤት ሆኖ የቆየው ክልል አዲስ ማንነት ሰጥተው ደቡባዊ ማንነት ፈጥሯል ብለው ጭፍን ያለ አመለካከት ሲያወሩ ስሰማ በጣም ይገርመኛል። ከየት ተፈጠረ እንደዚህ ያለ አዲስ ማንነት ጠፍጥፈው ለህዝቦች የመስጠት አይነት ነገር ማለት ነው። የድሮ ኢህአዴግ እኮ ሞክሮታል እኮ ወጋጎደ ብሎ ኦሞቲክ ህዝቦችን ለራሳቸው እኮ አዲስ ቋንቋ ጠፍጥፎ ሊሰጣቸው ሞክሯል። እንደ ኤስፔራንቶ አይነት ነገር ማለት ነው። ምን ልል ነው ባጭሩ፣ ሲዳማ ክልሉ ነው መውጣቱ ሌሎቹ aspire እንዲያደርጉ already ያርጓቸዋል። ስለዚህ የራሳቸውን self determination ህገ መንግስቱ ላይ የተቀመጠውን ይህን እንዲወስኑ ያበረታታቸዋል፣ ያስችላቸዋል።
ግን ለዚህ ሀገር እንደውም ችግር አሁን እየታየ ላለው ችግር እንደ ሲዳማ አይነቶቹ ክልል መጠየቅ፣ ደቡቦች ደግሞ የየራሳቸውን ክልል መጠየቃቸው ነው እና እንደውም ሌሎች አካላት ደግሞ ይሄን መደገፋቸው ለዚህ ሀገር ጥሩ አይደለም ምሉ ወገኖች አሉና በተለይ እናንተ ዛሬ ክልልን መሆን መብታችሁን ስታገኙ እዚህ ላይ ምን አስተያየት አላችሁ?
ወደ ኋላ አንድ ቀላል ምሳሌ ታሪክ ልመልስ። ኤርትራን በንጉሱ ጊዜ ኤርትራውያን መብት በመጠየቃቸው የፌዴሬሽን መብት ነበር የጠየቁት እና ኤርትራ bad boy of Ethiopia ነበር የምትባለው። Problem child of Ethiopia ሁሉ ይሏት ነበር። ልክ ሲዳማንም bad boy of Ethiopia፣ ምክንያቱም መብትን በጠየቅ ቁጥር መብትን ማፈን የሚፈልጉት አንተ እንደ አስቸጋሪ ልጅ ነበር የሚያዩት ማለት ነው። ለምን ኢትዮጵያን በሚያጠናክር አይነት መልኩ የህዝቦችን መብት recognize አድርገን ለምን አንሄድም? በጣም ከሚገርመኝ ነገር አብዛኛው የኢትዮጵያ ፖለቲካ በ19ኛው century በዛ ስሜት ውስጥ ተቸንክሮ ያለ ነው ያለው።
85 whatever percentage ማውጣት ቢያስፈልግም የኢትዮጵያ አንድነት ጠበቃ የሆኑት ብሔር ብሔረሰቦች ናቸው ዛሬ። ሌላው የኢትዮጵያ አንድነት ጠበቃ ነኝ ራሱን ለራሱ ማዕረግ የሰጠው፣ ቅባ ቅዱስ ሳይቀቡ ራሳቸውን የኢትዮጵያ ጠበቃ ያደረጉ ለኢትዮጵያ አንድነት አደጋ የሚሆኑ ይመስለኛል። ምክንያቱም ህዝቦች መብታቸውን በጠየቁ ቁጥር መብታቸውን ለማፈን ሲንቀሳቀሱ ህዝቦች እጃቸውን አጣጥፈው አይቀመጡም። መብታቸውን aspire ያደርጋሉ። ስለዚህ ብሔር ብሔረሰቦች መብት ይከበር ነው የምለው።
አሁን የዚህ ድሉ ባለቤት እንግዲህ ሲዳማ ዛሬ 10ኛው ክልል ሊሆን ነው ወይም ሆኗል። የዚህ የድሉ ባለቤት በዋናነት ማን ነው? ምክንያቱም አንዳንድ ቦታ ላይ በምንሰነዘሩ አስተያየቶች አሉ። ለሲዳማ የክልልነት መብት ሰጥተናል የሚሉ ወገኖች ስላሉ፣ ለመሆኑ የዚህ ድል ባለቤት ማን ነው?
የድል ማንኛውም ነገር ከትግሉ ካለቀ በኋላ ባለቤት እኔ ነኝ፣ ባለቤት እኔ ነኝ ሽሚያ ይመጣል። ይሄ በታሪክ የሚያጋጥም ነው። በመንግስታት በጄኔራሎች መካከል ጦርነትን አሸንፈው ከጨረሱ በኋላ ሁሌ እንደዚህ ያለ claim በማድረግ ግጭት ውስጥ ሲገቡ እናያለን። በአጭሩ በእኛ context የምመልስልህ የዚህ ድል ባለቤት የሲዳማ ህዝብ ነው። ይህ ትግል የተነሳው ዛሬ አይደለም። ላለፉት ከምኒልክ አስተዳደር ስር ሲዳማ ከገባበት ጊዜ አንስቶ የሲዳማ ህዝብ እጁን አጣጥፎ አልተቀመጠም። በተለያየ በግለሰቦች ደረጃ ባልተቀናጀ ሁኔታ፣ ሙሉ ሲዳማን ባላቀፈ ሁኔታ፣ በተበታተነ ሁኔታ የራሳቸውን ትግል ያካሂዱ ነበር። Formal በሆነ አደረጃጀት ከ1970 ጀምሮ ሶማሌ ድረስ ተኪዶ የትጥቅ ትግል ሲካሄድ ከፍተኛ ትንቅንቅ ከደርግ ሰራዊት ጋር ሲደረግ ነበር። ይህም የተደረገው ትግል በSLM መሪነት ነበር።
እና በአጠቃላይ አንድ ወገን ወይ ደግሞ አንድ አካል
አዎ፣ ልጨርስልህና ከዛ በኋላ ባለው በዚህ በኢህአዴግ ጊዜም የተለያዩ ትግሎች ይካሄዱ ነበር። ብዙ ምሁራን ህይወታቸውን ገብረውበታል። ብዙ ህዝብ ተሰዶበታል። ብዙ ወጣቶች ተፈናቅለዋል። ወደ ቅርብ ጊዜው ደግሞ ስትመጣ ባለፉት 2 ዓመት ተኩል የሲዳማ ወጣቶች ኤጄቶ በሚል ተደራጅተው ከፍተኛ ትንቅንቅ ሰላማዊ ትግሉን ሲመሩ ሲያቀጣጥሉ ነበር። ይህን ሁሉ ስታይ ትግሉ ልክ እንደ ዱላ ቅብብል ተከታትሎ ነው የመጣው ማለት ነው። የመጨረሻው ትውልድ ዱላ ቅብብሏን የመጨረሻዋን relay ይዞ መስመሩን የገባው ድሉን ለብቻ ሰጠው። ከመጀመሪያው እስከ መጨረሻው ነው ሽልማቱ የሚኖረው ማለት ነው። ስለዚህ የሲዳማ ህዝብ ለዘመናት ያደረገው ትግል ዛሬ የተጀመረ ሳይሆን ከኋላ ከአባቶቻችን ጀምሮ ትግሉን መስዋዕትነት ሲከፍሉ ያለፉ፣ ዛሬ በህይወት ያሉት በአመራሩም፣ በወጣቱም፣ በሴቶችም፣ የሃይማኖት መሪዎችም፣ ሲዳማ የተባለ ሁሉም አስተዋጽኦ ያደረገበት ድል ነው።
እንግዲህ አሁን በተለይ ከሬፈረንደሙ ጋር በተያያዘ እጅቶች በብዛት ታስረው ነበር፣ ምሁራንም ታስረው ነበር፣ ተወሰኑት ተለቀዋል። አሁንም እስር ቤት ያሉ አሉ። እንግዲህ የታሰሩት ራስን በራስ የማስተዳደር መብት ጥያቄ ጋር በተያያዘ ሊደረግ በነበረው ሪፈረንደም ነውና እስካሁን እስር ቤት አሉና ይሄኛውን ስታከብሩ ወይ ደግሞ celebrate ስታደርጉ እነሱ እስር ቤት ናቸውና ምንድን ነው የምትሰማህ? ምንድን ነው ማስተላለፍ የምትፈልገው መልእክት በዚህ ላይ?
ያው እንደሚታወሰው የሲዳማ ሬፈረንደሙ መካሄድ የነበረበት ከሐምሌ 11 በፊት ነበር። ሐምሌ 11 2011። ምክንያቱም የሲዳማ ዞን council ጥያቄውን ያቀረበው ሐምሌ 10 2010 ነበረ። ይህም ማለት ምንድን ነው? ህገ መንግስቱ እንደሚለው አንድ ዓመት ባልበለጠ ጊዜ ሬፈረንደም ይካሄዳል ይል ነበር። በተለያዩ የቴክኒካዊ ምክንያቶች ምርጫ ቦርድም ብዙ ጊዜ ለራሱ በዚህ ጉዳይ ምላሽ ሰጥቷል። እኛም እዚህ እናንተ ስቱዲዮ ቀርበን ክርክር ስናደርግ የነበረበት ጉዳይ ነው። ሬፈረንደሙ ቀደም ብሎ መካሄድ ነበረበት። ይህንን መንግስት ሊቀለብስብን ነው በሚል ብዙ ወጣቶች ስጋት ውስጥ የገቡበት ሁኔታ ነበር እና ከዛ ጋር ተያይዞ የታሰሩትን ልጆች መሰለኝ አንተ የምትጠይቀኝ። አዎ፣ አስፈላጊ አልነበረም።
ያ ሁኔታ እንዲፈጠር መንግስት ምላሽ ቀደም ብሎ ሰጥቶ ቢሆን ኖሮ እዛ ጋ ባልተደረሰ ነበር የሚል እምነት አለኝ። በዚህ ምክንያት ተያይዘው የታሰሩ ልጆች ነበሩ። ከፊት ለፊት forefront የነበሩት ኤጄቶች የታሰሩት ተፈተዋል። የቀሩትም የታሰሩት በሲዳማ የክልልነት ጥያቄ ስለሆነ አሁን የክልልነቱ ጥያቄ ምላሽ ስላገኘ በዚህ አጋጣሚ መንግስትም ሆደ ሰፊነት አሳይቶ አሁንም ባለው ወቅታዊ ሁኔታ የኮሮና ቫይረሱንም አስመልክቶ እነኝን የቀሩትን ወጣቶች ይፈታል የሚል ሙሉ እምነት አለኝ። የታሰሩት እነኚህ ብቻ ሳይሆኑ የቀድሞ የአዋሳ ከተማ ከንቲባን ጨምሮ በ2010 የፊቼ በዓል አከባበር ተከትሎ የታሰሩ ብዙ ወገኖቻችን አሉ በሆሳዕና። እሱም ቢሆን አላስፈላጊ ግጭት እንዲፈጠር local political actors የፈጠሯቸው አይነት ነገሮች አሉ። ይሄም ቢሆን በእርቅ ከወላይታ ጋር በሰላም በእርቅ ጉማ ተከፍሎ በሲዳማም በወላይታም ወገን ያጠፉት በባህላዊ እርቅ እንዲታረቁ ተደርጎ ሁለቱም አንዱ አንዱን ካሁን በኋላ እንደዚህ ያሉ ግጭቶች ውስጥ ላንገባ ሲባል በቃለ መሐላ ያረጋገጡበት ሁኔታ ስለሆነ መንግስት አስሮ ሊያቆይ የሚገባበት ጉዳይ ስለማይኖር ሁሉንም በምህረት ቢለቃቸውና ቢፈታቸው በጣም ጥሩ ነው። የኮቪድ ወቅትም ስለሆነ ባላስፈላጊ ሁኔታ እስር ቤት ውስጥ ሆነው ሕይወታቸው አደጋ ላይ ከሚወድቅ በሆደ ሰፊነት ሌሎቹ እንደፈታው እነኝንም በእንደዛው እንዲፈታ እንማጸናለን።
ጥሩ፣ እንግዲህ እነሱ ጠበቆችና የሰብአዊ መብት ተከራካሪዎች ሰዎቹ ምንም ያጠፉት ነገር የለም፣ መብታቸውን ስለጠየቁ እንደውም በአስቸኳይ መፈታት አለበት። መንግስት ሆደ ሰፊ መሆን ብቻ ሳይሆን ያሰሩ አካላትም መጠየቅ አለባቸው የሚል ነገር አለና እሱን እንግዲህ ሌላ ጊዜ የምናነሳ ይሆናል። እስኪ ወደ እናንተ ደስታ እንመለስና ሲዳማ ዛሬ ክልል ሆኗል። በተለይ በዚች በክልል ጥያቄ ወቅት በኤጄቶና በቄሮ መካከል ጥሩ መናበብ ነበር። እንደገና ደግሞ በኦሮሞ ፖለቲከኞች፣ አክቲቪስቶችና በሲዳማ የሚባል ነገር አለና በዚህ አጋጣሚ የምትለው ነገር አለ? በተለይ ኤጄቶን እና አንዳንድ ወገኖች ቄሮን አይ እነሱ terrorist ናቸው፣ አሸባሪዎች ናቸው ሲሉ ስለነበር በዚህ በደስታ ወቅት ምንድን ነው የምትለው?
ያሲን አረፋት እኮ ለረጅም ዘመን አሸባሪ ተብሎ ነበር የከረመው። ምክንያቱም የፍልስጤሞችን መብት ስለጠየቀ ማለት ነው። ምን ልልህ ፈልጌ መሰለህ፣ ከ definition ኑ ማን ነው ማየው ነው። ኤጄቶች፣ ቄሮች የነጻነት ታጋዮች ናቸው። ወጣቶች ስለሆኑ ኃይለኝነት ሊያሳዩ ይችላሉ። ነገር ግን አንግበው የሚነሱት የህዝብን መብት ነው። የህዝብን ጥያቄ ነው የሚጠይቁት። የህዝብን ጥያቄ ግንባር ቀደም ሆነው ስለሚያቀርቡ ነው። ዛሬ ላለንበት ለውጥ እኮ የአንበሳውን ድርሻ የተጫወቱት እኮ ቄሮዎች ናቸው። ለምንድን ነው terrorist የምትለው? ምን አረጉ? መብት ስለጠየቁ ነው እንደዛ የምትለው? ኤጄቶች እኮ የሲዳማን ህዝብ ትግል ለረጅም ዘመን ሲንከባለል ሲጓተት የነበረውን እኮ በአጭር ጊዜ ውስጥ ሰላማዊ ትግል ምን ማለት እንደሆነ ለሌሎች ለኢትዮጵያ ወጣቶችም እኮ ትምህርት ያስተላለፉ ናቸው። ለምንድን ነው የማይሆን ስም የምንሰጠው ማለት ነው? ባይሆን እኔ የሚታየኝ ምንድን ነው፣ በእኛ በኩልም ክልላችንን አግኝተናል። እንዴት ነው ይህን ለትግል የተነሳሳውን ወጣት ወደ ልማት አዙረን ከፍተኛ ወደሆነ ኃይል positive force ቀይረን መጠቀም የምንችለው የሚለውን ማሰብና positive thinker ሆኖ መሄድ ይሻላል እንጂ ስም ማጠልሸት፣ መጠፋፋት ለሲዳማም ለኢትዮጵያም አይጠቅምም።
ጥሩ፣ እንግዲህ ጊዜያችን እየተገባደደ ስለሆነ እንኳን ደስ አላችሁ። በተለይ የሲዳማ ብሔር ተወላጆች ዛሬ ክልል ጥያቄያችሁ ምላሽ አግኝቷል። እንኳን ደስ አላችሁ እንላለን። በመጨረሻም በሲዳምኛ ቋንቋ ለሚመለከቱ የምትለው ነገር ካለ፣ ማለት እንኳን አደረሳችሁ እንድትል እድሉን እሰጣለሁ በ1 ደቂቃ ውስጥ።
Sidaamu daga wo'mankara hawalle techo barrira Maganu keeru iillishanke yee hasireemmo. Anfoyinte gede sa'u 2 dirira aleennino alba 40 dirira bireenkuno awurunke kayise sharramayi keeshshinoommoti teyo jeefote iillitewo daafira hawalle hagiidhinoommo yeemmo'ne. Tini umitellaati, sharro xaano digooffewo. Xa aante nooti sharro lopho hiitto assineeti Sidaamu dagara abbineemmoti yitaaha tenne dambete heda hasiisanno. Sharro assinoonnihu qeenke gashsha calla ikkikkinni federaalete deerrino noonke beeqqooshshi hattee aanano ille tuga hasiissaa. Minenkera hingeemmo woyteno hiittooti lopho abbineemmohu, hiittooti Sidaamu umosi dandiyoha ikke qoqqowosi gashshara dandaanno yitaaha tenne baalanka dambete heda hasiisannonke. Xaano hawalle iillishinke, Sidaama hawalle hagiidhitto, hawalle hagiidhinoommo yeemmo.
በጣም ከልብ እናመሰግናለን። በድጋሚ እንኳን ደስ አላችሁ እላለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን የሲዳማ ሕዝብ የክልልነት ጥያቄ እውን መሆንን አስመልክቶ ያዘጋጀነው ወይ ደግሞ ያደረግነው ቆይታ ለጊዜው በዚህ እንቋጫለን። በአዋሳ እየተካሄደ ያለውንም አንዳንድ ጉዳዮችን እየተከታተልን የምንዘግብ ይሆናል። ደጀኔ ጉተማ ነኝ። ደህና ቆዩ።